አቶ ለማ መገርሳ አሜሪካ መግባታቸው ተረጋገጠ። ኢትዮጵያዊው በአሜሪካ የአገሩ ልጅ የሆነ ቀጣሪውን ወግቶ ገደለ። የዶክተር አብይና የፕሮፌሰር ብርሃኑ ፓርቲዎች ለመዋሃድ ማሰባቸውን ሁለቱም አስተባበሉ። የጣና ገዳማት በጀልባ በታገዙ ሌቦች እየተዘረፉ መሆኑ ተሰማ። የአማራ ወጣቶች የእግር ኳስ ጨዋታ አቋማሪ ድርጅቶች ከሀገር ይባረሩልን አሉ። ሰላም እንዴት ናችሁ? ውድ የፈታ ዴሊ ወዳጆች፣ እነዚህ በዚህ ሰዓት እያነጋገሩ ያሉ ትኩስ የሀገር መረጃዎች ናቸው። ቀጥሎ በምናቀርብላችሁ የመረጃ ማዕድ ሁሉም ከነዝርዝራቸው ቀርበዋልና አብራችሁን ሁኑ። አቶ ለማ መገርሳ አሜሪካ መግባታቸው ተረጋገጠ። ከቀናት በፊት ለመላው የኢትዮጵያ ሕዝብ ዱብዳ በሆነ መልኩ የጠቅላይ ሚኒስትር አብይ ሀሳቦች ከሆኑት የመደመር ፍልስፍናም ሆነ ከኢህአዴግ ፓርቲዎች ውህደት ጋር ጨርሶ እንደማይስማሙ የገለጹት የመከላከያ ሚኒስትሩ አቶ ለማ መገርሳ እግራቸውን የአሜሪካ ምድር ላይ ማሳረፋቸው ተገልጿል። ወደ አሜሪካ ያቀኑትም በዚሁ የመከላከያ ሚኒስትርነት ኃላፊነታቸው ከተገናኘ ስራ ጋር መሆኑን የተነገረው። በእሳቸው የተመራው ከፍተኛ የመንግስት ልዑክ በአሜሪካ ጉብኝቱን ጀምሯል። በመከላከያ ሚኒስትሩ የተመራው ልዑክ በዛሬው ዕለት ዋሽንግተን ዲሲ መግባቱን የገለጹት በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ናቸው። ጉብኝቱም የኢትዮጵያና የአሜሪካን የሁለትዮሽ የመከላከያ ትብብር ለማጠናከር ያለመ መሆኑን አምባሳደሩ ገልጸዋል። ኢትዮጵያዊው በአሜሪካ የአገሩ ልጅ የሆነ ቀጣሪውን ወግቶ ገደለ። ከአሜሪካዋ ዴንቨር ምድር የተሰማው ዘግናኝ ግድያ ብዙዎችን ሀዘን ላይ የጣለ ሆኗል። ሟች በዚህቹ ዴንቨር ከተማ 7-Eleven ተብሎ የሚጠራው መደብር ሁለት ቅርንጫፎችን በባለቤትነት የሚያስተዳድር ጥሩ እንቅስቃሴ ላይ የሚገኝ የ43 ዓመት ጎልማሳ ነበር። ታዲያ ይህ አቶ ታምራት አበበ የተባለ ኢትዮጵያዊ ባለፈው ሮብ November 27 ቀን በግሮሰሪው ውስጥ ከሰራተኞቹ አንዱ በሆነው ወጣት በስለት እንደተገደለ ተሰምቷል። የፖሊስ ሪፖርት እንደሚለው በረከት ቾሎ የተባለው የግሮሰሪው ሰራተኛ አሰሪው ሕይወቱ አልፎ ከተገኘ ከአንድ ሰዓት በኋላ ተይዞ ማረፊያ ቤት ተወስዷል። ይኸው ድርጊት ለፖሊስ የደረሰው ሮብ ንጋት ላይ ነበር። በሱቁ ለመገበያየት የመጡ ደንበኞች ባለቤቱ በስለት ተወግቶ ደሙ እየፈሰሰ መውደቁን እንዳዩ ለፖሊስ እንደደወሉ ተነግሯል። ፖሊስ ከስፍራው ሲደርስም የመደብሩ ባለቤት አንገቱ ላይ በተደጋጋሚ መወጋቱን የሚያሳይ ምልክት ተገኝቷል። ወዲያው ወደ ሆስፒታል ቢወሰድም ሕይወቱ ሊተርፍ አልቻለም። በቅርብ ርቀት ነበርን ያሉ ሰዎች ጠዋት ላይ በረከት ጮክ እያለ ሲናገርና ሲጮህ መስማታቸውን እንዲሁም ከባለቤቱ ጋር በገንዘብ ጉዳይ ሲጨቃጨቁ እንደሰሙ ይናገራሉ። ፖሊስ የሱቁን ካሜራ አየሁት ብሎ እንደተናገረውም ተጠርጣሪው በረከት ትልቅ ስለት በእጁ ይዞ ነበር። አሁን በረከት በጥርጣሬ ተይዞ ፖሊስ ጣቢያ ሲገኝ ጠበቃ እስኪመጣልኝ ድረስ ምንም አልናገርም እንዳለም ተነግሯል። ሟችና ተጠርጣሪ በስራ ቦታ ባለቤትነትና ሰራተኝነት ብቻ ሳይሆን ሁለቱም በሚሄዱበት አዲስ ኪዳን የተባለ ቤተ ክርስቲያንም ይተዋወቁ ነበር ብለዋል ምንጮቹ። የግሮሰሪው ባለቤት አቶ ታምራት የሶስት ልጆች አባት ሲሆን ሶስተኛው ልጁ ከተወለደች ገና 2 ወሯ እንደሆነም ነው የተነገረው። የዶክተር አብይና የፕሮፌሰር ብርሃኑ ፓርቲዎች ለመዋሃድ ማሰባቸውን ሁለቱም አስተባበሉ። ሰሞነኛው የብልጽግና ፓርቲ ከፕሮፌሰር ብርሃኑ ኢዜማ ጋር ድብቅ ሽርክና አስበዋል በሚለው ዙሪያ እየተንሸራሸሩ ያሉ መረጃዎችን እንጠቁማችሁ። ከ3 ሚሊዮን በላይ ተከታዮች ያሉት መረጃ.com የተባለ ገጽ የሚከተለውን ጽሑፍ አስነብቧል። በብልጽግናና በኢዜማ ከፍተኛ አመራሮች መሃል የተደረሰው ሚስጥራዊ ንግግር ውህደት ሳይሆን ከምርጫው በኋላ አንዳቸው መንግስት መመስረት የሚያስችል መቀመጫ ባያገኙ በጋራ ጥምር መንግስት ለመመስረት ቅድመ መግባባት ላይ መድረሳቸውን ነው። ጠቅላይ ሚኒስትር አብይና ፕሮፌሰር ብርሃኑ ይህን የተስማሙት የብልጽግና የፖለቲካ ፕሮግራም ከየትኞቹም ብሔር ተኮር ፓርቲዎች በተሻለ ከኢዜማ ፕሮግራም ጋር መቀራረብ ስለሚታይበት በመንግስት ምስረታ ሂደት ላይ እንቅፋት የሚሆኑ ጉዳዮች አይኖሩም በሚል እሳቤ ነው። እነዚህ ሚስጥራዊ ውይይቶች መደረጋቸውን የሁለቱ ፓርቲዎች በርካታ ከፍተኛና መካከለኛ አመራሮች ጭምር አያውቁም። ከምርጫ 97 በኋላ ቅንጅት አዲስ አበባን አለመረከቡ ስህተት እንደነበር ጠቅላይ ሚኒስትር አብይ ለረጅም ጊዜ ፊት ለፊት ከሚቀርቡት ሰዎች ጋር ይሞግት እንደነበር አንድ ምንጭ ነግረዋል። አሁንም ብልጽግናና ኢዜማ አዲስ አበባን ጠቅልለው ለማሸነፍ የምርጫ ግብግብ ውስጥ የሚገቡ ቢሆንም ጠቅላይ ሚኒስትር አብይ ግን ኢዜማ በርካታ መቀመጫዎችን ቢያሸንፍም ስጋት ይሆናል ብሎ ስለማያስብ ስውር ድጋፍ እያደረገላቸው ይገኛል። ይሁንና ኢህአዴግ በይፋዊ የፌስቡክ ገጹ የብልጽግና ፓርቲ ከኢዜማ ጋር መደራደር ጀምሯል በሚል በማህበራዊ ትስስር ገጾች ላይ እየተሰራጨ ያለው መረጃ የተሳሳተ ነው የሚል post አውጥቷል። አዲሱ ውህድ ፓርቲ ፕሮግራሙን ይፋ ካደረገ በኋላ ተመሳሳይ አቋም ካላቸው ማናቸውም የፖለቲካ ድርጅቶች ጋር አብሮ ለመስራት ዝግጁ መሆኑ ተገልጿል። ሆኖም እስካሁን ከየትኛውም የፖለቲካ ፓርቲ ጋር ንግግርና ድርድር አለመጀመሩን መግለጽ እንወዳለን ሲልም እነዚህን መረጃዎች ውድቅ አድርጓል። አንድ አፍታ የተባለው ሚዲያም ከኢዜማ የወጣት አደረጃጀት ኃላፊ ጽዮን ግርማ አገኘሁት ባለው ምላሽ መሰረት ይህ መረጃ ፍጹም ሐሰት ነው ተብሏል። እንደ ጽዮን ገለጻ እስካሁን ድረስ ኢዜማዎች ከብልጽግና ፓርቲ ጋር ተቀላቀሉ የሚል አንዳችም ይፋዊ ደብዳቤ አልተላከልንም። ሊዋሃዱ ነው ተብሎ የወጣ መረጃ ካለም ስህተት ነው። መረጃው በዚህ ሰዓት የኢዜማና ብልጽግና ፓርቲ መሪዎች ለመዋሃድ ውይይት እያደረጉ ነው ይላል። ስለሆነም ለጽዮን የቀረበላት ጥያቄ ምናልባት በዚህ ሰዓት የፓርቲዎቹ መሪዎች የጣና ገዳማት በጀልባ በታገዙ ሌቦች እየተዘረፉ መሆኑ ተሰማ። የዝርፊያ ወንጀል እየተለመደና ከጊዜ ወደ ጊዜ መልኩን እየለዋወጠ በየቦታው ብቅ ማለቱ ከተሜውን ያስመረረ ጉዳይ መሆኑ ነጋሪ አያሻም። ይሁንና በጣና ሐይቅ ላይ እንዳሉት ገዳማት ለበርካታ ምዕተ ዓመታት ተጠብቀው የቆዩ መንፈሳዊ ብቻ ሳይሆኑ ሀገራዊም ጥበቦችን ጭምር ያዘሉ ንብረቶች በሌቦች እጅ መውደቃቸው ግን የዘረፋውን ክፋት ከፍ ያደርገዋል። ከሰሞኑ የጣና ገዳማት በተደጋጋሚ ቅርሶቻቸው እንደተዘረፉባቸው የየገዳማቱ አስተዳዳሪዎች ድምጻቸውን እያሰሙ ይገኛሉ። የኪዳነ ማርያም ብርጊዳ ማርያም ሐመረ ኖህ አንድነት ገዳም አስተዳዳሪ ቆሞስ አባ ገብረ ማርያም ኪዳነ ማርያም እንደተናገሩት ገዳሟ በተደጋጋሚ በሌቦች አደጋ ደርሶባታል። ለዘመናት ጠብቃ ያኖረቻቸው የብራና መጻሕፍትና የተለያዩ ቅርሶች ተዘርፈዋል። ለሀገር ዘርፈ ብዙ ጥቅም ሊሰጡ የሚችሉ የአባቶች ጥበብን የያዙ መጻሕፍት የት እንደደረሱ አይታወቅም። በተደጋጋሚ ለመንግስት ብናመለክትም ምንም አይነት ምላሽ አላገኘንም የሚሉት የገዳሙ አስተዳዳሪ ቅርሶችን ለመታደግ ሁሉም ኢትዮጵያዊ ርብርብ ማድረግ አለበት ብለዋል። የማን እንደ አባ አቡነ ያሳይ መድኃኔዓለም አንድነት ገዳም አስተዳዳሪ መምህር ቆሞስ አባ ገብረስላሴ ያሳይ በበኩላቸው እንደገለጹት በጣና ሐይቅ ውስጥ የሚገኙ የተለያዩ ገዳማት በጀልባ በታገዙ ሌቦች በተደጋጋሚ ጥቃት ደርሶባቸዋል። በርካታ ገዳሞች ቀደም ሲል የተለያዩና ብዙ ቅርሶች ያሏቸው ቢሆንም በአሁኑ ወቅት ግን በየገዳማቱ የሚገኙ ቅርሶች የተቀበሩ ብቻ ናቸው። ወደፊት መንግስት ጥበቃ የማያደርግ ከሆነ በየገዳማቱ የሚገኙ ቅርሶች ሊወድሙ እንደሚችሉ አሳስበዋል። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ መላኩ አላምረው በዚህ ዙሪያ በሰጡት ምላሽ ቅርሶች መዘረፋቸውንና በተደጋጋሚ ለክልሉ መንግስት የድረሱልን ጥሪ መድረሱን አምነው በቀጣይ ችግሩን ለመቅረፍ ይሰራል ብለዋል። በዋናነት የዚህ ሁሉ ችግር ክልሉ የባህር ላይ ፖሊሲ ያለው አለመሆኑ ነው ያሉት አቶ መላኩ በቀጣይ ይህን መሰል ዝርፊያ ለማስቆም ከሚመለከታቸው አካላት ጋር እንሰራለን ብለዋል። የአማራ ወጣቶች የእግር ኳስ ጨዋታ አቋማሪ ድርጅቶች ከሀገር ይባረሩልን አሉ። ከቅርብ ጊዜ ወዲህ ፈረንጅ ሀገር በየሜዳው የተለጋች ኳስ እግራቸውን ካሳረፉባት ተጫዋቾች በዘለለ እዚህ እኛም ሀገር ለሚኖረው ሰው ገንዘብ የምታስገኝበት መንገድ ተከፍቷል። እዚሁ ከኢትዮጵያ ያልወጣ ተመልካች ተወራርዶ እድል ከቀናውና የኳስ ቀልቡ የነገረው ልክ ከሆነ ገንዘብ ከኪሱ የሚከትበትን መንገድ የሚከፍቱ ራሳቸውም ከትርፉ የሚቋደሱ አቋማሪ ድርጅቶች ብቅ ማለት ጀምረዋል። በአዲስ አበባም ከ65 በላይ ቅርንጫፍ ያላቸው የቁማር ድርጅቶች እንዳሉ መረጃዎች ይጠቁማሉ። ታዲያ የአማራ ወጣቶች ማህበር እኚህ የእግር ኳስ ጨዋታ የውጤት ውርርድ የሚያካሂዱ የቁማር ወይም betting ድርጅቶች እንዲዘጉና ከክልሉ ከተሞች እንዲባረሩ ጠይቋል። ከውጭ አገራት የመጡ የቁማር ድርጅቶች ተዘግተው ከሀገሪቱ እንዲወጡም ማህበሩ ጠይቋል። ቁማር ድርጅቶች በህጋዊ ፈቃድ የሚሰሩና ለመንግስት የገንዘብ ምንጭ ቢሆኑም ውድ በሆነው ወጣት ኃይል ላይ የሚያስከትሉትን ቀውስ መመልከት ያስፈልጋል ብሏል። ማህበሩ ለመንግስት አካላት ባቀረበው አቤቱታ ቁማር ቤቶቹ በክልሉ እየተስፋፉ ወጣቶችን ለማህበራዊና ለኢኮኖሚያዊ ቀውስ እየዳረጉ ነው ብሏል። በሌሎች የአፍሪካ ሀገራት ቁማር ቤቶች የፈጠሩትን ቀውስ በማስረጃነት ጠቅሶ በኡጋንዳ ከባድ የፖለቲካ ኢኮኖሚያዊና ማህበራዊ ቀውስ በማስከተላቸው መታገዳቸውን ጠቁሟል። ማህበሩ የስፖርት ቁማር ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ እንደሚያስከትል በባለሙያዎች መጠናቱንም ጠቅሷል። በባህር ዳር ከተማ ተመሳሳይ ማህበራዊና ኢኮኖሚያዊ ቀውስ እየፈጠረ ነው በማለትም ከወዲሁ እርምጃ መወሰድ አለበት ብሏል። እነ ልደቱ አያሌው ምርጫ ቦርድን እንከሳለን ማለታቸው ተሰማ። ኢዴፓን በኃይል ተነጥቀናል ያሉት እነ አቶ ልደቱ አያሌው ምርጫ ቦርድ በጉዳዩ ላይ የመጨረሻ መፍትሄ እንዲሰጣቸው በመጠየቅ ምላሽ የማይሰጣቸው ከሆነ ምርጫ ቦርድን በሕግ ለመጠየቅ መዘጋጀታቸውን አስታውቀዋል። ከአንድ ወር በፊት የብሔራዊ ምክር ቤት ስብሰባ አድርገው አዳዲስ አመራሮች መርጠው ምርጫ ቦርድ የፓርቲውን ሕልውና እንዲያረጋግጥላቸው ጠይቀው የነበረ መሆኑን ያስረዱት ፕሬዝዳንቱ አቶ አዳነ ታደሰ ቦርዱ ምንም አይነት ምላሽ ሊሰጣቸው እንዳልቻለ ተናግረዋል። በተደጋጋሚ በደብዳቤ ለምናቀርበው ጥያቄም ቦርዱ ዝምታን መርጧል ብለዋል። አሁንም ኢዴፓ በአገሪቱ ፖለቲካ ላይ ጉልህ ሚና እንዳይጫወት ስውር ደባ እየተፈጸመበት ነው የሚሉት አቶ አዳነ በፓርቲው ጉዳይ ቦርዱ ለመወሰን ለምን እንደተቸገረ አልገባንም ብለዋል። ችግሩ የተፈጠረው እንዴት ነው? ችግሩ ያለው ማን ጋ ነው? የሚሉትን ለይቶ ለማወቅ ሲባል አምስቱም የምርጫ ቦርድ አባላት በጋራ እንዲያነጋግሯቸው ህዳር 17 2012 በደብዳቤ መጠየቁንም አቶ አዳነ አስረድተዋል።
አምስቱም የቦርዱ አባላት ባሉበት ነው በኢዴፓ ጉዳይ ከእንግዲህ መወያየት የምንፈልገው ያሉት አቶ አዳነ፣ ለዚህ ጥያቄያችን ምላሽ የማይሰጠን ከሆነ በቀጥታ ቦርዱ ላይ በፍርድ ቤት ክስ እንመሰርታለን ብለዋል። በዋናነት በኢዜማ የተወሰዱ ጽህፈት ቤቶቻችን እንዲመለሱ፣ ማህተማችን እንዲመለስ የቦርዱ ውሳኔ ወሳኝ ነው ያሉት አቶ አዳነ፣ ቦርዱ በተደጋጋሚ ኢዴፓ አልፈረሰም የሚል መግለጫ መስጠቱንና ካልፈረሰ ለባለቤቶቹ መመለስ እንደሚገባው አስረድተዋል። ይህን አቤቱታቸውንም በተመሳሳይ ለጠቅላይ ሚኒስትር ዶክተር አብይ አህመድ በደብዳቤ ማቅረባቸውንም አቶ አዳነ ተናግረዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።